የሚያክሟቸውን ህሙማን
ይሄ ጋውን አይደለም አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ
ያ የዕለት እንጀራ የሚበላበት ነገር የህይወቱ ፍጻሜ ስራ አይደለም።
የኔ እህት ይቅርታ ፓስተር ነሽ እንዴ አለኝ ማለት ነው። እና አንድ ነገር አልኩት። አይ ፓስተር አይደለሁም ግን የተቀባው ዶክተር ነኝ ብዬው አለፍኩኝ። እና
Then he says, but God has given us three things.
ክቡራን ተመልካቾቻችን የእግዚአብሔር ፍቅር የልጁም የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። ይህ በጂኤምኤም ቴሌቪዥን ከክርስቶስ ክብር ዓለም አቀፍ ቤተክርስቲያን ጋር በመሆን መክሊታችን በሚል ርዕስ የሚቀርብ እየሰሩ የሚያገለግሉ አማኞችን ለማበረታታት የምናንቀሳቅሰው ፕሮግራም ነው። ዛሬ ስራን እየሰሩ በውስጣቸው ባለውና በዳኑበት ጸጋ የእግዚአብሔርን ስራ ስለሰሩ የቀደሙ አባቶቻችን ወይም ምስክሮቻችን የምንወያይበት ጊዜ ነው። በዚህ ሀሳብ ላይ ያላቸውን ተሞክሮና የቀደሙትን የአባቶችን ስራ አገልግሎት በምስክርነት ሊያካፍሉን የተወደዱ አባታችን አቶ ሽፈራው ወልደ ሚካኤል በአጠገቤ ይገኛሉ። ጋሽ ሽፈራው እንኳን ደህና መጡ። ለዚህ ፕሮግራም ደግሞ ያለውትን ለማካፈል በተጣበበ ጊዜዎት በመቀነስ ስለተገኙ በጌታ ስም እግዚአብሔር ይባርክዎት ማለት እፈልጋለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ ወደ ጥያቄዎችና ውይይቶች ከመሄዳችን በፊት እንዲሁ አንዳንድ መነሻ የሚሆኑ ሀሳቦችን እናንሳና ወደ ጥያቄዎችና ውይይቶች እንሄዳለን። በተለይ የኢትዮጵያ የጴንጤቆስጤ ታሪክን በተመለከተ የተወሰኑ ነገሮችን እንዲሁ ብናይ ለአካሄዳችንና ለንግግራችን መነሻ ይሆናልና በተለይ የጴንጤቆስጤ እንቅስቃሴን በተመለከተ በ1950ዎቹ በሚስዮናውያን እንደተመሰረተ ወይም እንቅስቃሴው እንደተጀመረና በ1960ዎቹ አካባቢ እንደ አውሮፓ አቆጣጠር ደግሞ በዩኒቨርሲቲ ተማሪዎችና በሁለተኛ ደረጃ ተማሪዎች አማካይነት የነበረው እንቅስቃሴ እንዳለ ታሪክን እናያለን። የመጀመሪያዎቹ ሚሽነሪዎች በተለይ በመጀመሪያው በዚህ በምዕተ ዓመቱ መጀመሪያ አካባቢ አጋማሽ አካባቢ የመጡ ስለነበሩ በተለይ የባፕቲስቶች፣ ፕሬስቢቴሪያኖች፣ ሉተራን እና ሜኖናይት ሚሽኖች እንደመጡ ይናገራል። ሌላው ደግሞ ነፃ የፊንላንድ የውጭ ጉዳይ ተልኮ ተብሎ የሚጠራ በዛን ጊዜ እንደመጣና እንደዚሁም በ1951 አካባቢ አና ሊሊሳ እና ላምፍሬድ ማትሰን የሚባሉ ባልና ሚስቶች ያቋቋሙት የመጀመሪያ የሚሽን ስራ እንደነበረ ያንንም ስራ ደግሞ በ1956 ወደ አዲስ አበባ እንዳመጡት እናያለን። በተለይ በ1959 እና በ60ዎቹ አካባቢ በካርል ሩት እና ራመን ስትራንድ የሚባሉ የፊንላንድ ሚሽን ቤተክርስቲያንን መመስረት እንደጀመሩ እናያለን። ከዛ በኋላ እንግዲህ የዚህ አዲስ አበባ ዩኒቨርሲቲ ተማሪዎች እንቅስቃሴንም እንመለከታለን። እንዲሁ ለማሳጠር ያክል በ1967 ዓ.ም ደግሞ አንድ የመጀመሪያ ብሔራዊ የጴንጤቆስጤ ኮንግረስ የሚል እንደነበረና ከዛ በኋላ ቤተክርስቲያን የሚል ስምም ለመመስረት እንደተሞከረ እናያለን። በዚያን ጊዜ እንግዲህ ታሪክ እንደሚናገረው የሙሉ ወንጌል አማኞች ቤተክርስቲያን በኃይለሥላሴ ዘመነ መንግስት ፈቃድ ለማውጣት ሙከራ አድርገው ነበር። እሱም እንዳልተሳካ እናያለን። ከዛ ውጪ በ1972 እና እስከ 1974 ዓመተ ምህረት የጀምላ እስር ነበረ እና እስሩም የአካል ማጎሳቆል ነበር፣ ስም የማጉደፍም ጉዳይ እንደነበረ እናያለን። ስለዚህ በተለይ በ1974 በኃይለሥላሴ የተባረረው በአብዮቱ በኩልም ደግሞ የሃይማኖት ጉዳይን በማስፋፋት የተከለከለ ስለነበረ እነዚህ ሁኔታዎችን ቀይ ሽብርንም አስመልክቶ የተከናወኑና የእምነት እንቅስቃሴውንም የማረቅ ጉዳይ እንደነበረ እናያለን። እንግዲህ እነዚህ ሁኔታዎች በተለይ ከስደቱም ከመስፋፋቱም አንጻር አስተዋጽኦ ያደረጉ እንቅስቃሴዎች ነበሩ።
እንግዲህ ዛሬ ያው ጋሽ ሽፈራው በዚህ ሀሳብ ላይ ለመነጋገር ሲመጡ ትልቁ መነሻችን የራስዎት ሕይወት እንዲሆን እፈልጋለሁ። ማለት ከስራ ጋራ ወንጌልን ባለፉት ጊዜያቶች በተለይ የነጻነት ማጣት በነበረበት ጊዜ የሃይማኖት እንቅስቃሴን በተለያዩ ድርጅቶችም ደግሞ የግለዎትም ሆነ በተለያዩ ድርጅት ሲሰሩ ወንጌልን ከማስፋፋት አንጻር ሰው ስራውን እየሰራ ወንጌልን በመስራቱ ምክንያት የቤተ ክርስቲያን እንቅስቃሴ እንደተራመደ እና ያንን እንቅስቃሴ ደግሞ አሁን ያለው ትውልድ በዚሁ ተልእኮ መንቀሳቀስ እንዳለበት እንደው የሚቀሰቅስ ነገር ስላለ እንደው የእርስዎን ከመጀመሪያው ጀምሮ ታሪክዎትንና ከወንጌል ጋርና ከስራ ጋር ያለውን እንቅስቃሴ ትንሽ ለአዳማጮች ቢገልጡልን ብዬ ነው። እግዚአብሔር ይባርክዎት።
አመሰግናለሁ ዶክተር አምሳሉ። እኔ ጌታን እንደ ግል አዳኜ የተቀበልኩት የ12ኛ ክፍል ፈተናን እንደጨረስኩ ነው፣ ወይም ትምህርት እንደጨረስኩ። ገጠር ከተማ ነበርኩ። ከዚያ ልክ ጌታን ተቀብዬ ወደ ፋሲካ ገደማ ጌታን ተቀበልኩ። ከዚያ በኋላ ዩኒቨርሲቲ ገባሁና ወደ አዲስ አበባ መጣሁ። እና አሁን ቅድም የጠቃቀስካቸው ታሪኮች እንግዲህ ያው አገኙኝ ማለት ነው። አዲስ አበባ ውስጥ እኔን ጌታን የተቀበልኩት ሌላ ቦታ ነው። ነገር ግን ልክ እንደኔው በየአካባቢያቸው የነበሩ ግን አዲስ አበባ መጥተው ዩኒቨርሲቲ ገባን። ዩኒቨርሲቲ ውስጥ እንግዲህ ይሄ ከፍተኛ የሆነ መንፈሳዊ ንቅናቄ የነበረበት ጊዜ ነበር እኔ የነበርኩት። በአንጻሩ ደግሞ እንደዚሁ የኮሚኒዝምንና የሶሻሊስት ስርዓትን በቃ በጣም በድምቀትና በእኔነት ይዘው እንደው ልክ ለሃይማኖት ከመሰጠት ባላነሰ ሁኔታ አንግበው የሚኖሩ ወጣቶች ነበሩ እዚያው አንድ ግቢ ውስጥ ማለት ነው። እና እነኚህ ሁለት ኃይላት ሁለቱም ጉልበተኞች ሆነው ነበር አንድ ላይ የተገናኘ ነው ማለት ነው። እኔ የእግዚአብሔር ፍቃድ ሆኖ ጌታን ይዤ ያው መሰረታዊ ነው ያለው በቤተ ክርስቲያን ብዙ ቦታ እንዳገለግል ሆኗል። የአጥቢያ ቤተ ክርስቲያን ከአባልነት ከዚያ ወደ ሽምግልና፣ ከዚያ ወደ ሽማግሌዎች ሰብሳቢ፣ ከዚያ ደግሞ የራሴ ቤተ እምነት ውስጥ እንደዚሁ የቤተ እምነቱ አገር አቀፍ ቦርድ ሰብሳቢ፣ አሁን ፕሬዚዳንት ነው የሚባለው። ከዚያ ደግሞ ያው በመንግስትም ያንኑ በጌታ የተላበስኩትን እኔነቴን ይዤ አገልግያለሁ ወደ 22 ዓመት በመንግስት ውስጥ።
ላቋርጠዎትና በዛ በመንግስት level ላይ በነበሩበት ደረጃ የነበረዎትንና አሁን ሌሎቹም አዳማጮች በዛ ደረጃ ሆነው ስለ ወንጌል ያላቸውን ነገር እንደው እንዲያስቡ።
ጥሩ ነው። እንግዲህ በመንግስት ውስጥ እኔ ከ18 ወር ብቻ ነው እንጂ ከዚያ በላይ በኃላፊነት ቦታ ነበር የማገለግለው። መምሪያ ኃላፊ ነው የሆንኩት። በአጭር ጊዜ ነው የመምሪያ ኃላፊነት ስፍራ እንዲይዝ የተደረገው እና በዚያን ጊዜም አጭሩ ጊዜ የንጉሱ ጊዜ ነበር። በንጉሱ ጊዜም ቢሆን ወንጌልን ግልጽ በሆነ መንገድ መስበክ ወይም ማስተማር ከባድ የነበረበት፣ ነገር ግን ደግሞ ሕይወት ክርስቶስን በራስ ሕይወት የማንጸባረቁ እድል በጣም ያመቸበት ጊዜ ነበር። ከዚያ በኋላ ያው የመንግስት ለውጥ ሆኖ ንጉሱ ስልጣናቸውን ለቀው የደርግ መንግስት ሲመጣ አሁንም የመናገር ክርስቶስን በአፍ የመመስከሩ ነገር፣ በግልጽ ማለቴ ነው፣ በቃል የመመስከሩ ነገር በጣም እንደውም ከዚያ ከድሮም በባሰ ሁኔታ አስቸጋሪ ደረጃ የደረሰበት ነበርና ነገር ግን ከዚህ ሁሉ እኔ የማየው እንግዲህ ወንጌልን የማሰራጫ መንገዶች በጣም ብዙ ናቸው። አንዱ እንግዲህ ያው በቃል መመስከር ነው። ሌላው ደግሞ በቃል መሄድና በቃል መመስከር በማይመችበት ጊዜ ሕይወት እንዲመሰክርና ሕይወትን አይተው ሰዎች ጠያቂ እንዲሆኑ፣ ለምሳሌ የሕይወትን ስብስብነት ሌላውን እንቶ ይሄ ብልግና ምን የሚለውን ብዙም ጨዋ ሰው አያረገውም። ግን ራሱ የቃላት አመራረጥ፣ አኗኗር፣ ሰውን ማክበር፣ ስራን ማክበር፣ ተሰብስቦ በስርዓት መኖር፣ እነኚህ እኮ በጣም ጉልበት ያላቸው የመመስከሪያ መሳሪያዎች ናቸው። እና እነኚህ አንተ መናገር ሳያስፈልግህ ሰው በእነኚህ ነገሮች የተነሳ በአንተ ላይ በሚያየው ነገር የተነሳ ራሱ ጠይቆ ከዚያ በኋላ ለወንጌል ተረቺ የሆነ እሱነቱን ይዞ ወደ አንተ እንዲቀርብ ያደርጋል። እና በንጉሱም ጊዜ ቢሆን ከቤተሰብ ውጪ በቃል እንደዚህ ግልጽ በሆነ መንገድ ማስተማር፣ ለምሳሌ እኔ የግል ሕይወቴን ብወስድ አልችልም፣ ግን በቤተሰብ በጓደኞች ዙሪያ ግን በቃ ራሳቸው ስለሚጠይቁ ከዚያ መልስ መስጠቱ እንግዲህ የመመስከርን እድል ያመጣል ማለት ነው። እና በዚህ መንገድ ጥሩ ስራዎች ይሰሩ ነበር ለማለት ነው። ከዚያም እንግዲህ እኔ ዩኒቨርሲቲ ማስተምር ነበር። እንደዚሁም ደግሞ ያው መንግስት ቢሮ ምሰራ ነበር። ከትልልቅ እስከ ትንሽ በወንጌልን እንድናገር፣ ችግር ሲደርስባቸው እንድጸልይ፣ ከትንንሽ እስከ ትልልቅ፣ ትልልቅ ስል እንግዲህ በስልጣን ማለቴ ነው። ብዙ ሰዎች ወደ እኔ ይመጡ ነበርና እነኛ እድሎች ለጌታ ምስክር የመሆንን ሁኔታ ለእኔ በጣም ያዘጋጁልኝ ነበር ለማለት ነው። እና ዋናው ነገር መንግስት ባለስልጣን በተለይ በተሆነ መጠን የህዝብ ስለምትሆን፣ የህዝብ ማለት የአገር የሁሉም አመለካከት የሁሉም ሃይማኖት ህዝብ ንብረት ነው የምትሆነውና ለይቶ አንድን ሃይማኖት በጎላ ሁኔታ ማንጸባረቅ ትንሽ ያስቸግራል። ነገር ግን ህይወት ራሱ አሁንም ቢሆን የምታስተዳድራቸው ወይም ወደ አንተ የሚመጡትን ሰዎች ያዘጋጃል። እና ምንድን ነው እንደው አንድ ነገር ቀጥታ ያልሆነ ምስክርነት አለ። ለምሳሌ አሁን ያንተን ህይወት አይተው አንተ ሳትመሰክርላቸው ነገር ግን ህይወታቸው ተዘጋጅቶ ሌላ ሰው አንድ ትንሽ ቃል ሲነግራቸው ጌታን የሚቀበሉ በጣም ብዙ ሰዎች ነበሩ። እገሌን አይተን ነው፣ የእሱን ወይም የእሷን ህይወት እኮ አይተን ነው። ስለዚህ ጌታ አሰራሩ ድንቅ ነው፣ ልዩ ልዩ ነው። እና ምን ለማለት ፈልጌ ነው፣ ምስክርነት በአንደበት በቃል ብቻ ሳይሆን ህይወታችን የወደደንንና በደሙ ከኃጢአታችን ያጠበንን ክርስቶስን አንጸባራቂ መሆኑ ራሱ ጉልበት ያለው ምስክርነት ነው ለማለት ፈልጌ ነው ማለት ነው እዚህ ላይ።
እሺ ጋሽ በራ እግዚአብሔር ይስጥልን። እንግዲህ ከዚህ ላይ የምናነሳው ነገር ምንድን ነው? አሁን በተለያዩ ቦታዎች ባለው አሁን በኢትዮጵያ ሁኔታ ብዙ ወጣቶች ከዩኒቨርሲቲ graduate እያደረጉ በተለያየ መስሪያ ቤት ውስጥ ትልልቅ የስልጣን ቦታዎች የሚይዙ ናቸው። ከእድሜም አንጻር ለጋ ናቸው። ከስልጣን አንጻር ግን በጣም የብዙ የሀገር ኃላፊነትን ተጭነው ነው ያሉት። ሌሎችም በእድሜ ጸና ያሉም ቢሆኑ እንደዚሁ በስራ ቦታ ላይ ያላቸው ከፍታ ደግሞ በዚሁ መልኩ የተለያየ ነው። ግን አሁን እንደዚህ አይነት ሰዎች በዚህ ወቅት፣ አሁን ባለንበት ወቅት ወንጌልን ካለፉት ጊዜያቶች አሁን እርስዎ ከጠቀሱት የመንግስታት አስተዳደር በተሻለ መልክ ወንጌልን ለማሰራጨት የሚያስችል ነፃነቱ አለ። ከእሱ አንጻር አሁን ያሉትን ከእርስዎ ሕይወት ምስክርነት አንጻር ያሉትን እንዴት ባለ መልክ ወንጌልን ከስራቸው ጋር አጣጥመው የእግዚአብሔርን መንግስት ስራ ሊሰሩ እንዲችሉ እንደው የሚመክሩት ነገር ካለ ከዚሁ አንጻር።
እሺ፣ አመሰግናለሁ። እንግዲህ ይሄ የህዝብ መሆን ያልኩትን ቃል ልመለስበትና ሰው በመንግስት ቦታ ብቻ አይደለም፣ በሀብት፣ በአእምሮ እና ያው በቢሮ የኩባንያም ሊሆን ይችላል። ከፍ እያለ በሄደ መጠን ህይወቱ ሁልጊዜ በጠራራ ፀሐይ እንደሚሄድ ሰው ነው። ምን ማለቴ ነው? ብዙ ሰው አይን ውስጥ ይገባል። ስለሱ ወይም ስለሷ ብዙ ሰው ይናገራል። የሰው ጆሮ ውስጥ ይገባል እና ነጻነት መኖር አለመኖሩ በኋላ እመጣበታለሁ። ግን በዚህ አይነት ደረጃ በዚህ ሁኔታ እንዲቀመጡ እግዚአብሔር እድል የሰጣቸው ወገኖች እኔ እንደማየው የምስክርነት ጉልበታቸው የህይወት ጥራት ይመስለኛል። ለምን ሁልጊዜ ሰው ይሰማቸዋል፣ ያያቸዋል፣ ያወራቸዋል እና ከነሱ ህይወት ነጸብራቅ የሚወጣው ነገር የወሬው ይዘት ይሆናል፣ የእይታ ይዘት ይሆናል ማለት ነው። ስለዚህ አሁን በቃል በመመስከር ከሚያደርጉት አስተዋጽኦ የበለጠ ህይወታቸውን ክርስቶስን በማስመሰል የሚኖሩት የበለጠ ጉልበት፣ የበለጠ አስተዋጽኦ ይኖረዋል ብዬ ነው እኔ የማምነው። እና ምን ማለት ነው እንግዲህ መቼም ሁሉ እግዚአብሔር ምንድን ነው ከኔ ማግኘት ያለበት የሚለውን ጥያቄ ይዘን ነው የምንኖረው። እና አሁን ባለስልጣን የሆነ ሰው ወጥቶ ወንጌል መስበክ ላያስፈልገው ይችላል። ጥሩ ነው ቢደረግ፣ አይደረግ ማለት አይደለም። ግን ዕለታዊ ኑሮ በገንዘብ፣ በስልጣን አጠቃቀም፣ በሚያደርገው ውሳኔ እና ህይወቱን ደግሞ ከብልግና ውጪ በሆነ ሁኔታ በመጠበቅ የሚሰጠው ምስክርነት ዋና የምስክርነት ዘርፍ ተብሎ መወሰድና መታመን ያም ደግሞ መተግበር ያለበት ይመስለኛል። እና እኔ ይህንን ነው የምለው ማለት ነው። አሁን ብዙ ጊዜ አሉታዊ በሆነ መንገድ በተለይ እነኚህ በከፍታ ላይ መንግስት ብቻ ማለት አይደለም፣ ኩባንያም ሊሆን ይችላል፣ ንግድም ሊሆን ይችላል። እነኚህ እንዲንሳፈፉ እድል የተሰጣቸው ሰዎች መጠንቀቅ የሚኖርባቸው ወይም የሚኖርብን በማድረግ፣ በመናገር፣ በመሆን መልካምነትን ማንጸባረቅ አንዱ ትልቁ የአገልግሎት ዘርፍ ሆኖ የእኛ ህይወት ደግሞ አሉታዊ መስታወት እንዳይሆን አሉታዊ አርዕስተ ዜና እንዳይሆን ይሄ ራሱ ትልቅ አገልግሎት ነው ማለት ነው። ግልጽ እንደሆነ አላውቅም። ትልቅ አገልግሎት ነው፣ ትልቅ ምስክርነት ነው። እና በተለይ በጌታ የሆኑ ሰዎች ከፍታ ላይ ከሄዱ በኋላ ሁሉ የሚያያቸው፣ ሁሉ የሚሰማቸው፣ ሁሉ የሚያወራቸው ስለሆነ እኔ እንደው በመናገርና በመመስከር ስምሪት የበለጠ እንዳልኩት ሕይወትን ንጹሕ አድርጎ ጥሩ ምሳሌ ከመሆን አንጻር ይሄ ትኩረት ቢሰጠው የተሻለ ይመስለኛል። በመሰረቱ በዚህ ደረጃ የሚደርሱትም ሰዎች ጥቂት ስለሆኑ እነሱ አሁን እሁድና በበዓል ቀን እየሄዱ ምስክርነት ወጥተው ከሚመሰክሩት የበለጠ አገልግሎት በየቀኑ የሚያሳዩት ሕይወት ነው ለማለት ፈልጌ ነው።
በጣም ጥሩ ሀሳብ ነው። እንግዲህ አሁን እየተከፋፈልን ያለ ነው። እንዲያው ካነሱት ነገር አንድ ጥያቄ ማንሳት ፈለግኩኝ። እግዚአብሔር በእኔ ውስጥ ሊያገኝ የሚፈልገው ነገር ምንድን ነው የሚል ራስን መጠየቅ ያስፈልጋል የሚል ሀሳብ አንስተውልኛል። እና እግዚአብሔር ሰውን በሚጠራበት ጊዜ ወደ ክርስቶስ ስንመጣ ያ አንዱ መንፈስ የተለያየ አይነት ስጦታዎችን ይሰጣል፣ አገልግሎት።
ልክ ነው።
ከሱ አንጻር ስንነሳ ደግሞ ምንም እንኳን በተለያየ ቦታ በስልጣን ላይ ከፍ ባለ ቦታ ላይ ሰዎች ቢሆኑም የሁሉም ሰው ስጦታ ተመሳሳይ አይደለም። አሁን መሰረታዊ የሆነውን ነገር ቀደም ብለው ተናግረውታል። የህይወት ነጸብራቅ ነው ወንጌል፣ በተለይ እንዲህ ባሉ ከፍታዎች የሚለው ሀሳብ በጣም ትልቅ ቦታ መያዝ ያለበት ነጥብ ነው። ከዛ ጋር ተያይዞ ደግሞ መክሊቶች፣ የተቀበልናቸው መክሊቶች አንድም ሁለትም አምስትም ሊሆኑ ይችላሉ። ከዚህ አንጻር አሁን ከህይወት ነጸብራቅ ባሻገር ደግሞ አሁን እርስዎ ቀደም ብለው እንደጀመሩት የአጥቢያ ቤተ ክርስቲያን ሽምግልና ረጅም ጊዜ፣ በኢትዮጵያ የወንጌላውያን ህብረት ሰብሳቢ በመሆን፣ በ denomination ደግሞ በቤተ እምነቱ ደግሞ የቤተ እምነቱ ሰብሳቢ በመሆን፣ አሁን እነዚህ እርስዎ በህይወትዎት ካደረጉት ነገር መካከል የተወሰኑት ናቸው። አሁን ይሄ በውስጦት የነበረው ነገር ነው። የመምራት ጸጋ ውስጦት ነበረ ማለት ነው። ልክ እንደዚህ የተለያዩ ሰዎች የተለያየ ጸጋ ይኖራቸዋል እና ያንን ጸጋቸውን መለየትን በተመለከተ እንዲያው ከእርስዎ ህይወት አንጻር እኔ በውስጤ ይህ አይነት ጸጋ ስለነበረ ያ ጸጋ እንደሆነ እግዚአብሔር የሚፈልግብኝ አውቄ ነው እየተንቀሳቀስኩኝ የሚለውን ሀሳብና ሌሎችም እንዲከፍ እያሉ ያሉ በስልጣን ላይ ያሉ ሰዎችም ትክክለኛውን እግዚአብሔር ያስቀመጠውን አድርገው ማለፍ እንዲችሉ እንደው ምን ይመክራሉ ከዛ አንጻር?
ጥሩ ነው ዶክተር አምሳሉ፣ ጥሩ ጥያቄዎች ናቸው፣ ከባድ ናቸው፣ ግን ለመመለስ እሞክራለሁ። አንድ ነገር አሁንም ልናገር፣ ምንድን ነው፣ ልዩ ልዩ የጸጋ ስጦታዎች አሉ። ልክ ነው። አሁን እኔ እመጣለሁ ስለሱ፣ ግን አሁን ቅድም ያልኩት በጣም ወሳኝ ስለሆነ ነው የምናገረው። ስፍራ ራሱ ከጸጋ ስጦታ እኩል የሆነ ስጦታ ነው ብዬ ለማመን ስለምፈልግ ነው። ማለት እግዚአብሔር አንድን ሰው አንስቶ የክብር ቦታ ሲያስቀምጠው ያንን የክብር ቦታ እንዴት እንደሚጠቀምበት በደንብ ማሰብና በዚያ መነገድ ለጌታ ወሳኝ ነው። ልክ እንደ ጸጋ ስጦታ ማለት እንደ አመራር፣ እንደ ማስተማር፣ እንደ መስበክ ማለቴ ነው። ልክ እንደሱ አይነት መወሰድ አለበት ለማለት ፈልጌ ነው። ይህንን እመጣለሁ አንተ ጥያቄ ጋር። ይህን የምልበት ዋናው ምክንያት በተለይ አሁን ያለው ህብረተሰብ ወጣቱ ሰው celebrity ተመልካቾች ናቸው። ደግሞ ቴክኖሎጂውም ይህ እንዲሆን ሁኔታዎችን በጣም አመቻቸ። ቴሌቪዥኑ፣ ኢንተርኔቱ፣ social media ው።
ስለዚህ ነው ምን ማለት ነው? አንድ ትልቅ ቦታ የያዘ የእግዚአብሔር ሰው ሕይወቱን ብቻ ከክርስቶስ ጋር የሚሄድ በማድረግ ትልቅ ወንጌል ስርጭት ይሰራል ለማለት ፈልጌ ነው። ይሄ ነገር በደንብ በተለይም ስልጣን ላይ ያሉ ከፍታ ስፍራ የያዙ ሰዎች በደንብ ሊገነዘቡት ይገባል ለማለት ፈልጌ ነው። እኔ በዚህ አንጻር ብዙ ጊዜ ስለማይታይ ነው ይሄንን የምናገረው ማለት ነው። እንግዲህ የጠየከኝ ጥያቄ አንዱን በደንብ ካልተረዳው ትነግረኛለህ። እግዚአብሔር እኔ ብዙ ጊዜ እንደዚህ ይላለሁ፣ እግዚአብሔር እንዲሁ ይወዳል፣ ዓለምን ሁሉ እንዲሁ ወዷልና ይላል። እግዚአብሔር ግን ማንንም ግለሰብ እንኳን ሰው እንስሳም ሆነ እጽዋት እንዲሁ አይፈጥርም። ባለ ዓላማ የሆነ እግዚአብሔር ለዓላማ ነው ሰውን የሚፈጥረው።
ይህ መክሊታችን በሚል ፕሮግራም ላይ የእግዚአብሔር ጀነራሎች ከሚለው መጽሐፍ የተወሰደ የተለያዩ የእግዚአብሔር ሰዎችን ታሪክ የሚያበስር ፕሮግራም ነው። እስር ቤት በአሁኑ ጊዜ በመቶዎች የሚቆጠሩ ሰዎች የደዌን አገልግሎት ለመካፈል የቺካጎ ከተማን አጥለቅልቀውታል። ከዚህ የተነሳ ለመኝታ የሚሆን የማረፊያ ቦታ ማግኘት ከፍተኛ ችግር ሆነ። ስለዚህ ደዌ ብዙ ሰፋፊ የማረፊያ ክፍሎችን አዘጋጀ። ክፍሎቹንም የፈውስ ቤቶች ብሎ ሰየማቸው። በዚህ ቦታ ፈውስ ፍለጋ የመጡ ታማሚዎች መጠለያ በማግኘት በጽዮን ድንኳን በሚደረጉ ፕሮግራሞች እረፍት የሚያገኙበት ነበር። አንዴ እዛ ከገቡ በኋላ በሙላት የፈውስ ኃይልን ለመቀበል እምነታቸው እስኪያድግ ድረስ ተከታታይ የቃሉን አገልግሎት ማግኘት ይችሉ ነበር። ነገር ግን ጋዜጦች በተለይ ደግሞ የቺካጎ ዲስፓች የተባለው ቀናተኛ አገልጋዮችን በማስተባበር ምሕረት የለሽ ዘመቻ ከፍተውበት ነበር። በዚህ ስደት የማረፊያ ቤቱን የእብዶች መጠለያ ብለው ስም አወጡለት። ለማለት የፈለጉትን ውሸት ሁሉ በተከታታይ ይጽፉ ነበር። በእነዚህ የፈውስ ቤቶች የተነሳ የደዌ ጠላቶች የእሱን ደካማ ጎን ያገኙ መሰላቸው። ስለሆነም በ1895 ዓ.ም. ሕክምና የሕጋዊ ፈቃድ ይሰጣት በሚል ክስ ወደ እስር ቤት አስገቡት። ክሱ ሙሉ በሙሉ የውሸት ነበር። ምክንያቱም ደዌ ምንም አይነት መድኃኒት ወደ ቤቱ እንዲገባ ስለማይፈቅድ ነው። ብሩህ አእምሮ ያለው ጠበቃ ቀጠረ። ነገር ግን ደዌ ከሕግ ጉዳዮች እንዲርቅ መከረው። ስለዚህ ደዌ በፍርድ ቤት ራሱን ወክሎ ቆመ። ምክንያቱም ስለ ጥሪው ማንም ሰው በትክክል ሊያስረዳለት የሚችል እንደሌለ ተረዳ። የደዌ ከፍተኛ የአእምሮ ብቃት ግን የፍርድ ቤቱን በተንኮልና በክፋት የተሞላ አካሄድ ሊረታ አልቻለም። በአስደናቂ ሁኔታ ቢከራከርም ፍርድ ቤቱ ጥፋተኛ አድርጎ ቅጣት ጣለበት። ነገር ግን በፍርድ ቤቱ ከተጣለበት በላይ ወጪ አውጥቶ ወደ ከፍተኛ ፍርድ ቤት ይግባኝ ይላል ብለው አልገመቱም ነበር። ከፍተኛ ፍርድ ቤቱም ፍርዱን ውድቅ በማድረግ የበታች ፍርድ ቤቱን ውሳኔ ሻረው። የከተማው ሰዎች እንደገና በተደጋጋሚ አስረው ቢቀጡት ተስፋ ሊቆርጥ ይችላል ብለው አሰቡ። በዚህ ምክር ዓመት ከማለቁ በፊት ታስሮ ነበር። ከመጠን በላይ ስደት ቢደርስበትም ምንም ተስፋ አልቆረጠም ነበር። ስደቱ በሕይወቱ በመከራ ውስጥ የመጽናትን ባህሪ እንዲያዳብር አገዘው። እንዲያውም የአሳዳጆቹን ስቃይ እና እንግልት አጠነከረው። ክፉ ሁልጊዜ የእግዚአብሔርን ኃይል መገለጥ ሊያሳድድ ይሞክራል። ነገር ግን ደዌ ከተፈጥሮ በላይ በሆነ ሁኔታ የተረጋጋና ከእግዚአብሔር በተሰጠው ሥልጣን ላይ የጸና አቋም ይዞ ተገኘ። ከተፈጥሮም በላይ የሆነው ኃይል ለተፈጥሮ መቼም ሊገዛ አይችልም። የፈውስ ቅጠሎች።
ሌላው መገለጫ ምንድን ነው? የሚያክሟቸውን ህሙማን
ይሄ ጋውን አይደለም፣ አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ
ያ የዕለት እንጀራ የሚበላበት ነገር የህይወቱ የፍጻሜ ስራ አይደለም።
የኔ እህት ይቅርታ ፓስተር ነሽ እንዴ አለኝ ማለት ነው። እና አንድ ነገር አልኩት። አይ ፓስተር አይደለሁም ግን የተቀባው ዶክተር ነኝ ብዬው አለፍኩኝ እና
Then he says, but God has given us three things.